የጋሞ ዞን ከፍተኛው ፍርድ ቤት በእግር ኳስ ተጫዋቹ አለልኝ አዘነ ግድያ ዙሪያ ፍርድ ለመስጠት ተጨማሪ ቀጠሮ ሰጥቷል። በእነ አቶ ጌታቸው ረዳ የተቋቋመው ዲሞክራሲያዊ ስምረት ትግራይ ፓርቲ የፖለቲካ ፓርቲ አዲስ ጽሕፈት ቤት በመቀሌ ከፍቷል። ለንደን በገባ በስምንተኛው ቀን በሶስት ጾታዊ ጥቃቶች የተከሰሰው ኢትዮጵያዊ ወጣት ፍርድ ቤት ቀርቧል። ጉዳዩን እንነግራችኋለን። ለተቀጣሪ ሰራተኞች ዝቅተኛ የደሞዝ ወለል አሁን ላይ እንዲኖር ማድረግ እንደ አንድ የሰብአዊ መብት ጉዳይ እየታየ ነው ተብሏል። ጉዳዩን በሰፊው ተመልክተነዋል። ዶናልድ ትራምፕ ስር በሰደደ የደም ስር ህመም እየተሰቃዩ መሆናቸው ተዘግቧል። ጤና ይስጥልን፣ እንደምን ውላችኋል። አሀዱ News and Politics የዩቲዩብ ቻናላችን ነው። አንኳር አንኳር መረጃዎችን በዚህ ቻናል ላይ እንነግራችኋለን። ለጥቂት ደቂቃዎች ከኔ ጋር ትቆያላችሁ። ናርዶስ አለማየሁ ነኝ። የአለልኝ አዘነ ሞት ጉዳይ እንደ አዲስ ምዕራፍ ሆኗል። አዲስ ምዕራፍ ላይም ሊደርስ ጫፍ ላይ ተቃርቧል። 26 ዓመቱ ከዚህ ዓለም በሞት የተለየው አለልኝ የእግር ኳስ ሕይወቱን በአርባ ምንጭ ከተማ፣ በሐዋሳ ከተማና ባህር ዳር ከተማ እንዲሁም ደግሞ በብሔራዊ ቡድን ያሳለፈ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት ነበር ጋብቻውን የፈጸመው። በፈጸመ ባጭር ጊዜ ውስጥ ተወልዶ ባደገበትና የእግር ኳስ ሕይወቱን ሀሁ ብሎ በጀመረበት አርባ ምንጭ ከተማ በድንገት ሕይወቱ ማለፉን ተከትሎ ራሱን አጠፋ የሚሉና በሰው ተገድሎ ነው የተገኘው የሚሉ መረጃዎች በተለያዩ ማህበራዊ ሚዲያዎች ላይ ሲሰራጩ መቆየታቸው የሚታወስ ነው። በኋላም ራሱን አላጠፋም በሚል ስርዓተ ፍትሀት እንዲፈጸምለት ተደርጓል። የአርባ ምንጭ ከተማ እንግዲህ የፖሊስ የትዳር አጋሩና የእህቷን ባል ወይም የሚስቱን እህት ባል በቁጥጥር ስር ውሎም ክስ እንዲመሰረት ያደረገ ሲሆን የግራ ቀኝ ምስክርና የመከላከያ ማስረጃዎችን ሲያደምጥ እንዲሁም ደግሞ መዝገቡን ሲመረምር የቆየው ከፍተኛው ፍርድ ቤት ዛሬ ሐምሌ 11 ቀጠሮ ሰጥቷል። ብይኑን እንዲያስተላልፍ ማለት ነው። ፍርድ ቤቱ የቅጣት ማክበጃና ማቅለያ ያሰማ ሲሆን የመጨረሻውን የፍርድ ውሳኔ ለመስጠት የፊታችን ሐምሌ 15 ቀጥሯል ማለት ነው። መረጃዎች በማህበራዊ ሚዲያ ሊሰራጩ ስለሚችሉ ከነዚህ ሀሰተኛ መረጃዎች ራሳችሁን በመጠበቅ ሐምሌ 15 የሚካሄደውን የፍርድ ሂደት በዚሁ በእኛ በአሀዱ News and Politics የምናቀርብላችሁ ይሆናል ማለት ነው። ዛሬ ፍርድ ቤቱ የአቶ ታዬ ደንደአን ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱን ሰምተናል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት እንግዲህ የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ቀሪ መከላከያ ምስክሮች ከዚህ በኋላ እንዳይቀርቡ ብይን መስጠቱ ነው የተገለጸው። በዛሬው ዕለት እንግዲህ የአቶ ታዬ ደንደአ መከላከያና ተጨማሪ ምስክሮች እንዲቀርቡ የተቀጠረ መሆኑ የሚታወስ ነው። አቶ ታዬ በቀጠሮ መሰረት በዛሬው ዕለት ችሎት ቀርበው ነበረ። ሆኖም የጦር መሳሪያ ሕጉን በመተላለፍ በተጠረጠሩበት የወንጀል አይነት ቀሪ ሶስት የመከላከያ ምስክሮች እንዲቀርቡ የተቀጠረ ቢሆንም ዛሬም እነዛ ምስክሮች ግን አለመቅረባቸውን የአቶ ታዬ ደንደአ ጠበቃ አቶ አበራ ንጉስ ለአሃዱ ተናግረዋል። በዚህም ፍርድ ቤቱ እንግዲህ አዳዲስ የተያዙ ጭብጦችንና ከሁለት በላይ የመንግስት ኃላፊዎች የሚመሰክሩትን ምስክርነት በማስተያየት ከዚህ በኋላ የምስክርነት ቃላቸውን እንዲሰጡ ትዕዛዝ ማስተላለፍ አስፈላጊ ሆኖ አልተገኘም በሚል ብይን ሰጥቷል ሲሉ ነው ጠበቃው ለአሃዱ ያብራሩት። ፌዴራል ፖሊስ እንግዲህ የቀሩ ተከላካይ ምስክሮች ያልቀረቡበትን ምክንያት በቃል ለፍርድ ቤት ያብራራ ሲሆን በቃል ሳይሆን በጽሁፍ ለምን ማቅረብ አልቻለም ሲሉ የአቶ ታዬ ደንደአ ጠበቃ ለችሎቱ ጥያቄውን አቅርበዋል። አቶ ታዬ ሁከትና ብጥብጥ በማስነሳት እንዲሁም ጸረ ሰላም ኃይሎችን በመደገፍ እንዲሁም ደግሞ የጦር መሳሪያ ሕግን በመተላለፍ ተደራራቢ ወንጀሎች ተከሰው በማረሚያ ቤት ሆነው ጉዳያቸውን እየተከታተሉ እንደሚገኝ የምታውቁት ነው። ተከሳሽ ከዚህ በፊት አምስት የተከላካይ ምስክሮችን በችሎቱ ማቅረባቸው የሚታወስ ነው። በዚህም እንግዲህ ህዳር 9 2017 በዋለው ችሎት ሁለቱ ማለትም የፖሊስ ኮሚሽነር መላኩ ፈንታና አምባሳደር ብናልፍ አንዱ አለም ለፍርድ ቤቱ በጽሁፍ የምስክርነት ቃላቸውን ስለመስጠታቸው አሃዱም ዘግቦ ነበር። ይሁን እንጂ ቀሪዎቹ ሶስት የሀገሪቱ ከፍተኛ ባለስልጣናት የተባሉ ሁለት ባለስልጣናት የመከላከያ ምስክሮቹ በዛሬው ዕለት መቅረብ እንዳልቻሉ ፌዴራል ፖሊስ ለፍርድ ቤቱ በቃል ማብራራቱ ነው የተገለጸው። በዚህ መሰረት ፍርድ ቤቱ ከዚህ በፊት የቀረቡ መረጃዎችን በማስተያየትና ጭብጥ ሀሳብ በመያዝ ካሁን በኋላ ለቀጣይ ቀጠሮ ትዕዛዝ ለመስጠት አስፈላጊ ሆኖ አልተገኘም በሚል ብይን ሰጥቷል ማለት ነው። ስለዚህ ፍርድ ቤቱ ሌላ የሙያ ምስክር ለመስማት ወይንም የመከላከያ ምስክር እንዲቀርብ ለሐምሌ 25፣ መጪው ሐምሌ 25 ቀጠሮ መያዙን ጠበቃው ለአሃዱ ለዚሁ ጣቢያ ገልጸዋል ማለት ነው። በእነ አቶ ጌታቸው ረዳ የተቋቋመው አዲሱ ዲሞክራሲያዊ ስምረት ትግራይ የፖለቲካ ፓርቲ አዲስ ዋና ጽሕፈት ቤት በመቀሌ ከፍቷል። በተጨማሪም ፓርቲው የመቀሌና ደቡብ ምስራቅ ዞን ቅርንጫፍ ቢሮዎችን ከፍቷል። ፓርቲው እንዳስታወቀው ከሆነ ዋና ጽሕፈት ቤቱ በመቀሌ በመከፈት የፖለቲካ ስራውን በግልጽ ጀምሯል። ዛሬ ፓርቲው በሁሉም የትግራይ የዞን የወረዳ ከተሞችም ፖለቲካዊ ጽሕፈት ቤቶችን መክፈት እንደሚቀጥል ነው ያስታወቀው። እንግዲህ ምንጮች እንዳሉት ከአንድ ወር በፊት ከኢትዮጵያ ብሔራዊ ምርጫ ቦርድ ቅድመ እውቅና ያገኘው ይህ ፓርቲ ለምስረታ ብቁ የሚያደርጉትን አባላት መልምሎ ጨርሷል። የክልል ፓርቲ ለመመስረት እንግዲህ የሚያስፈልገው 4000 በላይ መስራች አባላት መልምሎ ለይፋዊ ምስረታ ቅድመ ዝግጅት በማድረግ ላይ እንደሚገኝ የመረጃ ምንጮች ይገልጻሉ። ስምረት ፓርቲ በቀጣዩ የነሐሴ ወር 2017 በትግራይ ይፋዊ ምስረታ በማከናወን ከቅድመ እውቅና ወደ ሙሉ እውቅና እንደሚሸጋገር ነው መረጃዎች የሚያሳዩት። አቶ ጌታቸው ረዳን ጨምሮ የፓርቲው መስራቾች የሆኑት አቶ በየነ መክሩ፣ ነጋ አሰፋ፣ ብርሃነ ገብረ ኢየሱስ እና ሌሎችም አሉ። የኢትዮጵያ ብሔራዊ ምርጫ ቦርድ እንግዲህ ለዲሞክራሲያዊ ስምረት ትግራይ ፓርቲ ስምረት ጊዜያዊ የምዝገባ ፈቃድ ግንቦት 18 ቀን 2017 ዓ.ም መስጠቱን የምናስታውሰው ነው። ወደ ቀጣይ መረጃ አለፍን። ተወዳጆች፣ ለንደን በገባ በስምንተኛው ቀን በሶስት ጾታዊ ጥቃቶች የተከሰሰው ኢትዮጵያዊ ፍርድ ቤት ቀርቧል። ኢፒንግ ጋርዲዮን የተባለው ጋዜጣ ይዞት በወጣው ዘገባ እኛም እንደተመለከትነው ሀዱሽ ገብረስላሴ የተባለ አንድ ሰው የ38 ዓመት ኢትዮጵያዊ ነው። ወደ እንግሊዝ የገባው በባህር አቋርጦ ነበረ። ለንደን አቅራቢያ በሚገኘው አሴክስ ውስጥ በአንድ ሆቴል አርፎ ነበር ይሄ ግለሰብ። ይሁንና በዛ ሆቴል መኖር በጀመረ በጥቂት ቀናት ውስጥ በመንገድ ላይ ባገኛቸው በሁለት ሴቶች ላይ ጾታዊ ጥቃትና ትንኮሳ በመፈጸም ተጠርጥሮ መታሰሩን ተዘግቦ ነበረ። በእነዚህ ጥቃትና ትንኮሳዎች እንግዲህ የከተማው ፖሊስ የተወሰነ ከቆየ በኋላ ሶስት ክሶችን ማቅረቡን ተገልጿል። እንግዲህ ሀዱሽ የተባለው ግለሰብ ዛሬ ነው ቀጠሮ የተሰጠው። በዚህ ቀጠሮ መሰረትም ፍርድ ቤት ቀረበ። ፍርድ ቤቱም ክሱን አንብቦለት ጥያቄዎችን ያቀረበለት ሲሆን ሁሉንም እንዳልፈጸመ ተናግሯል። በተለይም የ14 ዓመቷን እንግሊዛዊ ታዳጊ ለመሳም ሞክሯል በሚል በቀረበው ክስ ላይ ሀዱሽ አልሞከርኩም ብሏል። ድርጊቱን አላደረኩም ብሏል። ፍርድ ቤቱ እንግዲህ የምስክሮችን ቃል ለመስማት ደግሞ ለኦገስት 27 ቀጠሮ መስጠቱን ኢፒንግ ጋርዲያን ጋዜጣ መዘገቡን ይዞት በወጣው መረጃ ለማየት ችለናል። ይህ ግለሰብ በባህር ወደ ለንደን ከገባ በኋላ እንደዚህ አይነት ጾታዊ ትንኮሳ መፈጸሙ አንዳንድ በውጭ ሀገራት የሚኖሩ ኢትዮጵያውያን እንዲነጋገሩበት አድርጓል። ለተቀጣሪ ሰራተኞች ዝቅተኛ የደሞዝ ወለል አሁን ላይ እንዲኖር ማድረግ እንደ አንድ የሰብአዊ መብት ጉዳይ እየታየ ነው ተብሏል። ከኢትዮጵያ ምርቶችን የሚገዙ የአውሮፓ ሀገራትና አሜሪካ ጉዳዩን እንደ አንድ ቅድመ ሁኔታ እያቀረቡት እንደሆነ ነው የተጠቀሰው። ዝቅተኛ የደሞዝ ወለል እንግዲህ በኢትዮጵያ በሕግ እንዲወሰን ካልተደረገ እነዚህ ሀገራት ምርቶችን ከኢትዮጵያ መግዛት ሊያቆሙ እንደሚችሉ የኢትዮጵያ የኢኮኖሚ ባለሙያዎች ማህበር ባዘጋጀው ዓለም አቀፍ ጉባኤ ላይ ተነግሯል። የኢትዮጵያ የኢኮኖሚክስ አሶሲዬሽን ወይም ደግሞ የኢኮኖሚ ባለሙያዎች ማህበር ዛሬ ሲኤምሲ በሚገኘው መስሪያ ቤቱ ባካሄደው ዓለም አቀፍ ጉባኤ እስከ ነገ ነው የሚቆየው። ይሄ ጉባኤ በኢትዮጵያ ኢኮኖሚ ዙሪያ የተዘጋጁ የተለያዩ ጥናታዊ ጽሁፎችም ቀርበው ተሳታፊዎች እየተወያዩባቸው ነው። ማህበሩ እንዲህ አይነቱን ዓለም አቀፍ ኮንፈረንስ ሲያዘጋጅ የዘንድሮ ለ22ኛ ጊዜ ነው። በነገራችን ላይ ከ34 ዓመት በፊት የተመሰረተ ነው። ይህ የኢኮኖሚ ባለሙያዎች ማህበር አሁን እስከ 6000 በላይ አባላት አሉት ተብሏል። በዚህ መሰረት እንግዲህ እንደ አንድ የሰብአዊ መብት ጉዳይ ሆኖ እየታየ ነው ሲል በኮንፈረንሱ ተገልጿል። ወደ መጨረሻው ዜናችን እናልፋለን። የተወደዳችሁ ተመልካቾቻችን፣ ዶናልድ ትራምፕ ስር በሰደደ የደም ስር ህመም እየተሰቃዩ መሆናቸው ታውቋል። ፕሬዚዳንቱ ስር የሰደደ የደም ስር እጥረት እንዳለባቸው ነው ሚዲያዎች እየዘገቡ የሚገኙት። የአሜሪካው ፕሬዚዳንት በታችኛው እግራቸው ላይ እብጠት ተከስቶ ነበር። በዚህ እብጠት ምክንያት በተደረገላቸው የሕክምና ምርመራ ስር የሰደደ የደም ስር እጥረት እንዳለባቸው ተረጋግጧል። ዋይት ሀውስ እንዳስታወቀው ማለት ነው። ይህ የጤና እክል እንግዲህ ደም ከእግር ወደ ልብ በትክክል እንዳይመለስ የሚያደርግ ነው። በተለይ በእድሜ ገፋ ያሉ ሰዎች ላይ የተለመደ የመጣ ህመም ነው። የዋይት ሀውስ የፕሬስ secretary ካሮላይን ሊቬት እንደገለጹት ደግሞ ፕሬዚደንቱ ከቅርብ ሳምንታት ወዲህ በታችኛው እግራቸው ላይ መጠነኛ እብጠት በማየታቸው የሕክምና ምርመራ ተደርጎላቸዋል። ምርመራውም ስር የሰደደ የደም ስር እጥረት እንዳለባቸው ያረጋገጠ ቢሆንም ይበልጥ ግን አሳሳቢ የሆነ እንደ ጥልቅ ደም ስር መርጋት ወይም ደግሞ የደም ቧንቧ በሽታዎች አለመኖራቸውን ነው የፕሬዝደንቱ የግል ሐኪም ያረጋገጡት። ይህ የጤና ሁኔታ እንግዲህ አደገኛ እንዳልሆነና በአብዛኛው በ70 ዓመትና ከዛ በላይ ሰው 70 ዓመት ከሞላውና እድሜው እየገፋ ሲሄድ እንደዚህ አይነት ሰዎች ላይ የሚታይ መሆኑን ነው ያስረዱት። የደም ስር እጥረት የሚከሰተው እንግዲህ በእግር ውስጥ የሚገኙት ደም ወደ ልብ የሚመልሱ ትንንሽ ቫልቮች በትክክል ሳይሰሩ ሲቀሩ ደም በእግር ውስጥ እንዲከማች ሲደረግ ነው እንደዚህ የሚሆነው። ምንም እንኳን ይህ ሁኔታ እንግዲህ የፕሬዝደንቱን አጠቃላይ ጤና የማያሳስብ ቢሆንም ግን የሕክምና ባለሙያዎች እብጠትን ለመቀነስ እግርን ከፍ ማድረግ፣ የእግር እንቅስቃሴ ማድረግ፣ መጓዝ፣ ክብደት መቆጣጠርን የመሳሰሉ የመፍትሄ እርምጃዎችን ይመክራሉ። የፕሬዝደንቱ የጤና ሁኔታ እንግዲህ በቅርበት ክትትል እንደሚደረግበትና በጥብቅም ክትትል እንደሚያስፈልገው በርካታ ሚዲያዎች እየዘገቡት ይገኛሉ። ተወዳጆች፣ አሁን ደግሞ ሌሎችን አዳዲስ መረጃዎችን የምሰሙበት ሰዓት ላይ ደርሳችኋል። ከአሀዱ ስቱዲዮ ባልደረባ የታሪኩ ጋሹ እናንተን ይጠብቃችኋል። ወደ ታሪኩ ደርሰን እንመለሳለን።
የሀገር ውስጥ አንኳር ዘገባዎቹን በማስቀደም እንጀምራለን። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል ፓርቲው አስታወቀ። ኢትዮጵያ እንዳትፈርስ የሚደረግ ጦርነት ካለ ድጋፍ እናደርጋለን ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ለአሃዱ ገልጿል። የፓርቲው ሊቀመንበር ዶክተር ሙሉ አለም ተገኘ ወርቅ ሀገርን ለማጽናት የሚያስችሉ ተቋማት መኖራቸውን በመግለጽ እንደ ሀገር መከላከያ ሰራዊት ያሉ ተቋማትን ለማፍረስ የሚደረግ እንቅስቃሴ ሀገርን ለማፍረስ የሚደረግ እንቅስቃሴ እንደሆነ ነው የምንረዳው ብለዋል። ሆኖም በክልሎችና በመንግስት መካከል የሚደረግን ጦርነት ፓርቲው አልደግፍም አይደግፍምም ሲሉ ዶክተር ሙሉ አለም ተናግረዋል። በተለያዩ አካባቢዎች ላይ ዜጎች መብታችን አልተከበረም፣ በሰላማዊ መንገድ የምናደርገው የፖለቲካ እንቅስቃሴ አድማጭ አላገኘም። ስለዚህ በሰላማዊ መንገድ የሚደረገው የፖለቲካ እንቅስቃሴ ቆሞ ወደ ትጥቅ ትግል ገብተን መብታችንን እናስከብራለን ብለው የሚያደርጉት ትግል መፈታት የሚችለው በሰላማዊ መንገድ ብቻ ነው ሲሉ የፓርቲው ሊቀመንበር ተናግረዋል። ዶክተር ሙሉ አለም አክለውም በፓርቲው ውስጥ የሀሳብ ልዩነት ቢኖርም የሚያግባባን ነገር ላይ ማተኮር ይገባል ያሉ ሲሆን ፖለቲከኞች በአንድ የፖለቲካ ፓርቲ ውስጥ ብቻ ሳይሆን በተለያየ የፖለቲካ ፓርቲ ውስጥም ሆነው ጠንካራ ዲሞክራሲያዊ ተቋማት ይኑር በሚለውና ሰላማዊ የትብብር መንፈስ ላይ ልዩነት ያለው የፖለቲካ ፓርቲ ያለ አይመስለኝም ሲሉ ተናግረዋል። ነገር ግን ፓርቲዎች እርስ በርሳቸው ከመዘላለፍና ከመነቋቆር ባለፈ እንደዚህ አይነት የፖለቲካ ባህል አልተለመደም በማለት ገልጸዋል። የተለያየ ሀሳብ ልዩነት ያዝን ማለት ጠላት ነን ማለት አይደለም ያሉት ዶክተር ሙሉ አለም በተሻለ መንገድ ስለ ሀገር እንድናስብ የሚያደርግ ልዩነት ነው ሲሉ ገልጸዋል። ፓርቲው በሀገሪቱ ዜጎች ላይ ከጦርነት ጋር ተያይዞ የሚደርሰውን እንግልት፣ የሰብአዊ መብት ጥሰቶች፣ ግፍና መከራ እንዲቆም ድምፅ መሆኑን ይቀጥላል ሲሉም አክለው ገልጸዋል። በተለይም ፓርቲው ባለፉት ጥቂት ዓመታት በትግራይ ክልል የተደረገውን ጦርነት እንዳይጀመር እንዲሁም ከተጀመረ በኋላም ለማስቆም በተደጋጋሚ ጥረት ሲያደርግ እንደነበር ከአሃዱ ጋር በነበራቸው ቆይታ ገልጸዋል። በሀገሪቱ ዳግም ጦርነት እንዳይከሰት አሁን ስላለው ሁኔታና ወደፊትም ስለሚሆነው ነገር የትኛውንም ጉዳይ በጠረጴዛ ዙሪያ መፍታት እንደሚያስፈልግ የፓርቲው አቋም መሆኑንም ተናግረዋል። አብዛኞቹ የቤት ሰራተኞች በሴት አሰሪዎቻቸው ምክንያት ለስነ ልቦና ጥቃት ተጋልጠዋል ተባለ። በኢትዮጵያ የሚገኙ የቤት ሰራተኞች በሴት አሰሪዎቻቸው ምክንያት ለስነ ልቦና ጥቃት የተጋለጡ ስለመሆናቸው በጥናት መረጋገጡን Forum for Social Studies የተሰኘው አገር በቀል ተቋም አስታውቋል። በኢትዮጵያ የሚገኙ ሴት የቤት ሰራተኞች ነባራዊ ሁኔታን በተመለከተ በአዲስ አበባና ሐዋሳ ከተሞች ላይ በሚገኙ 240 የቤት ሰራተኞችና 62 ሌሎች ባለድርሻ አካላትን በማሳተፍ ጥናት መደረጉን ለአሃዱ የገለጹት በአዲስ አበባ ዩኒቨርሲቲ መምህርና በ Forum for Social Studies በኩል ተመራማሪ የሆኑት ዶክተር ሰላም ኢሳያስ ናቸው። ጥናቱን ማድረግ አስፈላጊ የሆነበት ምክንያትም የቤት ሰራተኞች ላይ የሚደርስባቸውን ጉዳትና የጉልበት ብዝበዛ እንዲሁም የቤት ሰራተኞችን አሰሪዎቻቸው ላይ ያደረሱትን ጉዳት መነሻ በማድረግ እንደሆነም ገልጸዋል። በተደረገው ጥናት መሰረትም አብዛኞቹ የቤት ሰራተኞች በአሰሪዎቻቸው ንግግርና ድርጊት የስነ ልቦና ጥቃት ተጋላጭ ስለመሆናቸው ተናግረዋል። ይህንን አይነት ጉዳት የሚደርሱባቸውም በቤት ውስጥ የሚገኙ ሴት ቀጣሪዎች ወይም ሴት የቤት ውስጥ አስተዳዳሪዎች መሆናቸውን አስታውቀዋል። የቤት ሰራተኞችን ጥቃት በሚመለከት አባወራዎችና ልጆች ራሳቸውን ሊሳተፉ የሚችሉበት አጋጣሚ እንዳለ የገለጹት ዶክተር ሰላም፣ ነገር ግን የስነ ልቦና ጥቃትን በተመለከተ አብዛኛውን ጊዜ በቤት ውስጥ ቀጥታ ግንኙነት የሚኖራቸው ከሴት አሰሪዎቻቸው ጋር በመሆኑ ተጠቂ የሚሆኑት በእነርሱ እንደሆነ ገልጸዋል። በዚህ ጥቃት ሰለባ የሆኑ የቤት ሰራተኞችም ከስራ እንባረራለንና ደሞዛችንን እንከለከላለን፣ እንዲሁም በድጋሚ የከፋ ጉዳት ቢደርስብኝስ በሚል ፍርሃትና ስጋት የተነሳ ወደ ሕግ አካላት የሚሄድ ልማድም እንደሌላቸው ገልጸዋል። አካል ጉዳተኛ ስራ ፈጣሪዎችን ወደ ህንድ በመላክ የተሻለ ልምድ እንዲያገኙ መደረጉ ተገለጸ። አካል ጉዳተኛ የሆኑ ስራ ፈጣሪዎችን ወደ ህንድ ሀገር በመላክ የልምድ ልውውጥ እንዲያደርጉ መስራቱን የኢትዮጵያ ኢንተርፕራይዞች ልማት ገልጿል። የተቋሙ የህዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ የሆኑት ሮቤል አህመድ ለአሃዱ እንደተናገሩት አካል ጉዳተኛ ስራ ፈጣሪዎችን ወጪያቸውን ሙሉ በሙሉ በመሸፈን ወደ ህንድ እንዲሄዱ በማድረግ የልምድ ልውውጥ እንዲያደርጉ ተሰርቷል ብለዋል። ተቋሙ አካል ጉዳተኛ የሆኑ ስራ ፈጣሪዎችን ቅድሚያ በመስጠት የማበረታታት ስራ ቢሰራም ይህም በቂ አለመሆኑን አያይዘው ገልጸዋል። ስራ ፈጣሪዎቹ በህንድ በሚዘጋጁ ኤግዚቢሽንና ባዛሮች ላይ እንዲሳተፉ መደረጉን ገልጸው የአይነቱ ስራም ተጠናክሮ ይቀጥላል ብለዋል። ባዛርና ኤክስፖ በሚዘጋጅበት ወቅት ክፍያ እንደሚኖር አንስተው አካል ጉዳተኛ ስራ ፈጣሪዎች ይህንን ክፍያ እንዳይከፍሉ በማድረግ የመደገፍ ስራ ተሰርቷል ተብሏል። ተቋሙ የአካል ጉዳተኞች ስራ ፈጣሪዎችን ቁጥር በ2% ለማሳደግ እየሰራ መሆኑን አንስተው ለምን ያህል አካል ጉዳተኛ ስራ ፈጣሪዎች ድጋፍ እንደተሰጠ ቁጥራዊ መረጃ ከመስጠት ግን ተቆጥበዋል። ፓርቲው ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል እንዳልሰራ ተገለጸ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከተመሰረተበት ዓላማ አንጻር የሚጠበቅበትን ያህል እንዳልሰራ የፓርቲው ሊቀመንበር ለአሃዱ አስታውቀዋል። የፓርቲው ሊቀመንበር ዶክተር ሙሉ ዓለም ተገኘ ወርቅ ከአሃዱ መድረክ ጋር በነበራቸው ቆይታ ባደረጉት ቃለ ምልልስ ኢዜማ ሲመሰረት የዜግነት ፖለቲካ፣ ማህበራዊ ፍትህና ዲሞክራሲያዊ ፌዴራሊዝም በሶስቱም መሰረታዊ ጉዳዮች ላይ ተመስርቶ ጠንካራ ስብስብ የነበረው ቢሆንም የሚጠበቅበትን ያህል አልሰራም ብለዋል። ሀገሪቱ በተለያዩ መከራዎች ውስጥ ስታልፍ በሳል አመራሮች ስለነበሩት ከፖለቲካ ፓርቲ ይልቅ ሀገራቸውን በማስቀደም ፓርቲ የሚጠበቅበትን ያህል እንዳይሰራ ሆኗል በማለት ሊቀመንበሩ ገልጸዋል። የኢትዮጵያ የፖለቲካ ስርዓት አንዱ ስብራት የሆነውን ፓርቲና መንግስት አይለይም የሚለውን አስተሳሰብ እንዴት እንፍታው ብለው የድርጅቱና የመሪ አደረጃጀት አካላት የሰሩ ሰዎች ቢኖሩም ነገር ግን አንድነት ያለው የፖለቲካ ባህል ያለው አመራር መፍጠር ግን አልተቻለም። ይህም የፓርቲው ድክመት ነው ሲሉ ዶክተር ሙሉ አለም ገልጸዋል። የፓርቲው ድክመት ናቸው ብለን የምናስባቸውን ነገሮች እየለየን ለመፍታት ሞክረናል በማለትም የፓርቲው ሊቀመንበር አክለው ገልጸዋል። በሀገራችን የተለመደ የፖለቲካ ባህል ስህተት ነው የሚሉት የፓርቲው ሊቀመንበር ፓርቲው አዲስ የፖለቲካ መንገድ መራመድ ከፓርቲ የሚጠበቅ መሆኑንም ጠቁሟል። ደህንነቱ ባልተጠበቀ የጽንስ ማቋረጥ ይሞቱ የነበሩ እናቶችን ቁጥር ከ1000 ወደ 195 ዝቅ ማድረግ መቻሉ ተገለጸ። ከ20 ዓመታት በፊት በኢትዮጵያ ደህንነቱ ባልተጠበቀ የጽንስ ማቋረጥ 1000 የነበረውን የእናቶች ሞት ወደ 195 መቀነስ መቻሉን የጤና ሚኒስቴር ገልጿል። የጤና ሚኒስቴር ዴኤታ አማካሪ የሆኑት ፕሮፌሰር ስለሺ ጋሮማ ከእርግዝናና ከወሊድ ጋር በተያያዘ አንድም እናት መሞት የለባትም ያሉ ሲሆን ኢትዮጵያ ባደረገችው የሕግ ማሻሻያ ምክንያት ከዚሁ ጋር የተያያዘ የሞት ምጣኔን መቀነስ ተችሏል ብለዋል። ይኸውም ጽንስን ማቋረጥ በሕገ መንግስቱ የተከለከለ ቢሆንም የተደረገው የሕግ ማሻሻያ ጽንስ የግድ መቋረጥ የሚኖርበት ሁኔታን ከግምት ውስጥ ያስገባ በማድረግ ደህንነቱ ያልተጠበቀና ችግርን የሚያስከትል የጽንስ ማቋረጥን ለመቀነስ ተችሏል ሲሉ ገልጸዋል። አክለውም የአፍሪካ ሀገራት ከኢትዮጵያ ተሞክሮ እየወሰዱ ነው ያሉት ፕሮፌሰር ስለሺ እስከ ቅርብ ጊዜ ድረስ ጽንስ ማቋረጥን በተመለከተ ምንም አስቻይ ሁነቶችን ባለማስቀመጡ ሀገራት የሞት ምጣኔ እስከ ከሀገሪቱ የሞት ምጣኔ እስከ 1200 መሆኑን ለአብነት አንስተዋል። ከዚህ ቀደም 40% የሚሆነው የእናቶች ሞት ምክንያት ደህንነቱ ያልተጠበቀ ውርጃ መሆኑን ገልጸው አሁን ከ10% በታች ዝቅ ማድረግ ተችሏል ብለዋል። በወቅቱ ይህን ሕግ ለማሻሻል በሚደረገው እንቅስቃሴ ውስጥ በባህልና ሃይማኖታዊ አስተምህሮ ምክንያት ተቃውሞና ትችት የገጠመው መሆኑን አስታውሰው አሁን ግን የእናቶችን ሞት መቀነስ መቻሉን የሕግ ማሻሻያ ውጤት ነው ሲሉ ገልጸዋል። ከ20 ዓመታት በፊት በሀገር አቀፍ ደረጃ የተደረገው የስነ ተዋልዶ ጤና ሕግ ማሻሻያ ለውጦች እንዲመጡ አድርጓል ተብሏል። ከ20 ዓመታት በፊት በሀገር አቀፍ ደረጃ በተደረገው የሕገ መንግስት እና ተያያዥ ሕጎች ማሻሻያ ላይ የስነ ተዋልዶ ጤና ጉዳዮችን በተመለከተ የተደነገጉ ሕጎች የሴቶችና የልጃገረዶችን ጤና በሚያሻሽል መልኩ እንዲቃኙ መደረጉ ተገልጿል። ይህ የተባለው ግብረሰናይ ድርጅት የሆነው አይፓስ ኢትዮጵያ ከጤና ሚኒስቴር ጋር በመተባበር በመላ ሀገሪቱ በስራ ላይ ከዋለ በዚህ ዓመት 20ኛ ዓመቱን ያስቆጠረውን የሕግ ማሻሻያና ያስመዘገበችውን ውጤቶች ለማሰብ በተዘጋጀው የውይይት መድረክ ላይ ነው። ጤና ሚኒስቴር በዘርፉ ለረዥም ዓመታት ያገለገሉ የጤና ባለሙያዎች እንዲሁም ለሕጉ በመሻሻል ሂደት ላይ የነበሩ አካላት የተሳተፉበት የውይይት መድረክ ያደረገ ሲሆን ለኢትዮጵያውያን ሴቶችና ልጃገረዶች የስነ ተዋልዶ ጤና መሻሻል ያደረገውን አስተዋጽኦ፣ የሕግ ማሻሻያውን ሂደትና አሁንም ድረስ በዘርፉ በስፋት በሚስተዋሉ ችግሮች ላይ ውይይት አድርጓል። አይፓስ በኢትዮጵያ በአውሮፓውያኑ 2000 ቢሮ ከፍቶ ከጤና ሚኒስቴርና ከክልል ጤና ቢሮዎች ጋር በመተባበር ሲሰራ መቆየቱም ተገልጿል። በኢትዮጵያ የስነ ተዋልዶ ጤና ዘርፍ ላይ ትልቅ አዎንታዊ አስተዋጽኦ ያሳረፈ የሕግ ማሻሻያው ከወሊድ ጋር የተያያዙ የእናቶች ሞትን በመቀነስ ረገድም የራሱን አስተዋጽኦ ማድረጉ በመድረኩ ተገልጿል። ውድ ቤተሰቦቻችን፣ ወደ ውጭ አንኳር ዘገባዎቻችን ስናልፍ የሱዳን ጦር የተቀናቃኙን የፈጥኖ ደራሽ ኃይል ጥቃት ማክሸፉን አስታውቋል። የሱዳን ጦር የሰሜን ዳርፉር ግዛት ዋና ከተማ በሆነችው ኤልፋሽር ከተማ ላይ ከፈጥኖ ደራሽ ኃይል የተፈጸመበትን ጥቃት ማክሸፉን ገልጿል። የጦሩ ከስድስተኛ እግረኛ ክፍል የተውጣጡ ወታደሮች ከተባባሪ ኃይሎች ጋር በመቀናጀት በታጣቂ ኃይሉ ተዋጊዎች ላይ በሰውና በመሳሪያ ላይ ከፍተኛ ኪሳራ አድርሰዋል ተብሏል። ይህ በእንዲህ እንዳለ በከተማው ውስጥ በአቡ ሹክ የተፈናቀሉ ሰዎች ካምፕ ላይ በተደረገው ውጊያ 8 ሰላማዊ ሰዎች መሞታቸውን የሕክምና ኮሚቴዎች አስታውቀዋል። ጥቃቱ የጀመረው በትላንትናው ዕለት ሲሆን በካምፑ የሚገኘው የድንገተኛ አደጋ ክፍል በሰጠው መግለጫ በአካባቢው በታጣቂ ኃይሎች ከባድ ጥቃት እየተፈጸመ መሆኑን ገልጿል። በጥቃቱ 8 ሰዎች መሞታቸውን፣ በርካታ የአካል ጉዳት መድረሱን አያይዞ ገልጿል። ዘገባው የአናዶሉ ነው። በሞዛምቢክ የኤምፖክስ ወይም ዝንጀሮ ፈንጣጣ ወረርሽኝ መስፋፋቱ ተገለጸ። ሞዛምቢክ ባለፉት 48 ሰዓታት ውስጥ በአንዳንድ የሀገሪቱ ክፍሎች በኤምፖክስ ቫይረስ የተያዙ ሰዎች ቁጥር መጨመሩን አስታውቃለች ተብሏል። የሀገሪቱ የጤና ሚኒስቴር ባወጣው ሪፖርት በሞዛምቢክ 11 ሰዎች ላይ ቫይረሱ ተገኝቶባቸዋል ያለ ሲሆን እስካሁን ምንም ሞት አልተመዘገበም ሲል ገልጿል። የበሽታውን ተጨማሪ ስርጭት ለመከላከል የጤና ሚኒስቴር ባለስልጣናት ጥረታቸውን አጠናክረው ቀጥለዋልም ነው የተባለው። እንዲሁም ይህ በሽታ ሊተላለፍ ስለሚችል ጥንቃቄ ማድረግ አለብን ሲሉ የሀገሪቱ ባለስልጣናት ጥሪ አቅርበዋል። ዘገባው የአልጀዚራ ነው። ፕሬዚደንት ቭላዲሚር ፑቲን አውሮፓ ወደ ድሃ ሀገራት የተላከ እህልን ዘርፋለች ሲሉ ገለጹ። የሩሲያው ፕሬዝደንት ቭላዲሚር ፑቲን እንደ አውሮፓውያኑ የዘመን አቆጣጠር በ2022 በጥቁር ባህር እህል ኢኒሼቲቭ ወደ ድሃ ሀገራት ሲላክ የነበረውን እህል አውሮፓ መዝብራለች ሲሉ በትላንትናው ዕለት ገልጸዋል። በክሬምሊን ስብሰባ ላይ የሩሲያ የማዳበሪያ አምራቾች ማህበር ኃላፊ አንድሬ ጉሬቭ እንደገለጹት እህሉ ወደ ድሃ ሀገራት መሄድ የነበረበት ቢሆንም ለታለመለት ዓላማ አልደረሰም ሲሉ የፑቲንን ክስ ደግፈዋል። ጉሪዮቭ በተጨማሪም አውሮፓ የሩሲያ ማዳበሪያን ከ3 ዓመታት በላይ ለመጠቀም ሙሉ በሙሉ እምቢ ማለቱ የሰብል ምርትን በመቀነስ የማዳበሪያ ዋጋን ከ20 እስከ 30% ሊጨምር እንደሚችል ጠቁሟል። በዚህ ምክንያትም የአውሮፓ ገበሬዎች መዝራትን መቀነስ ወይም ድጎማ እንደሚጠይቁም ገልጸዋል። አውሮፓ በየዓመቱ 17 ሚሊዮን ቶን ማዳበሪያ ታስመጣለች። ከእነዚህም ውስጥ 5.5 ሚሊዮን ቶን ከሩሲያ እንደምታስመጣ ተገልጿል። ዘገባው የሮይተርስ ነው። ሩሲያ በ50 ቀናት ውስጥ የተኩስ አቁም ስምምነት ካላደረገች በጣም ከባድ ታሪፍ ይጠብቃታል ሲል ዋይት ሀውስ አስጠነቀቀ። ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የተኩስ አቁም ስምምነት ለማድረግ ካልተስማማች እጅግ ከባድ የታሪፍ ጭማሪ እንደሚጠብቃት ዋይት ሀውስ በትላንትናው ዕለት አስጠንቅቋል። የዋይት ሀውስ ቃል አቀባይ ካሮል ሌቪት ለጋዜጠኞች እንደተናገሩት ስለዚህ ከሩሲያ ነዳጅ የሚገዙ ሀገራት ማዕቀብ ይጣልባቸዋል ሲሉ አስፈራርተዋልም። ፕሬዚደንት ዶናልድ ትራምፕ ጦርነቱ በዲፕሎማሲያዊ መፍትሄ እንዲያበቃ እንደሚፈልጉ ቃል አቀባዩ የገለጹ ሲሆን ፕሬዝደንቱ ግድያውን ለማስቆምና ሕይወትን ማዳንም ይፈልጋሉ ሲሉ ተናግረዋል። ዘገባው የአናዶሉ ነው።
ለነበረን ጊዜ ከልብ አድርጌ አመሰግናለሁ። አሀዱ News and Politics የተመራረጡ መረጃዎችን በየቀኑ ለእናንተ ያደርሳል። ለነበረን ጊዜ በድጋሚ ከልብ እናመሰግናለን። በያላችሁበት ቀሪ ጊዜያችሁ ደስ የሚል ይሁን።